ዛሬ በገራሚ ስራ ነው የመጣሁት ማለት ነው። የተለያየ ነገሮች አሉት፣ ተከታተሉት እስከ መጨረሻ። እንዲሁ ሙሉ እቃዋን የቤት ማለት ነው ከፈርኒቸር ጀምሬ እስከሚፈረሽ ድረስ ነው ይዤ የመጣሁት ማለት ነው። እስከ ባለሙያ ነው ይዘን የመጣ ነው። ለእህታችንን እንግዲህ ሙሉ የቤት እቃዋን የሚያስፈልጋትን በሙሉ ማለት ነው ይዘን መተናል። እስከ መጨረሻ ተከታተሉት። Like፣ share፣ subscribe ማድረግ አትርሱ ማለት ነው። ቤተሰብ ተከታተሉት። ኢንሻአላህ ብዙ አዳዲስ ነገሮችን ታገኛላችሁ ከቻናላችንም ማለት ነው። የምታጡት ነገር የለም ብዬ ተስፋ አደርጋለሁ። ዛሬ እንግዲህ በገራሚ ስራ ነው የመጣሁት። እስኪ አብራችሁን ሁኑ ማለት ነው። ተከታተሉት እስከ መጨረሻ መከታተላችሁ አቶ ማለት ነው። ምክንያቱ ዛሬ ብዙ ምርጥ ምርጥ የሆነውን አስፈላጊ የሆነውን ነገሮችን ነው ማለት ነው ይዤ የመጣሁት። ከመጀመሪያ ጀምሬ እስከ መጨረሻ ተከታተሉት።
ጣቱ ራሱ ይገርማል።
እንግዲህ ቤተሰብ ቅርብ የሆነውን ራሴ ይዤ ሄጄ ፈርሻለሁ ብዬ ነግሬያቸዋለሁ ማለት ነው። ዛሬ እስከ ቤቷ ድረስ ሄጄ ቤቷን በዛው አይቼላት ፈራርሻለሁ ማለት ነው። ቤቷን በዛው ደግሞ መሰልጠን የምፈልጉት እንዲሁ ደግሞ እንትን የምፈልጉት ቤተሰብ መሆን ትችላላችሁ። Subscribe እያደረጋችሁ ማለት ነው። ኢንሻአላህ ደግሞ በቅርቡ ያሰብኩት ነገር አለ ኢንሻአላህ ቢኢዝኒላህ እሱን ደግሞ ይዤ የምቀርብላችሁ ነው የሚሆነው። እኔ ጋር ያውቃላችሁ በትዕግስት ጠብቁ። የሁላችሁም እንደዚሁ እያሳየኋችሁ ማወጣላችሁ ነው የሚሆነው ኢንሻአላህ ቢኢዝኒላህ ማለት ነው። እስከ መጨረሻ ተከታተሉት። የዛሬ ጉዟችንን ወደ ሀርቡ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ከእናንተ ጋርሳ እንዴት ነው? ሁሉ ሰላም እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ የዛሬ ጉዟችንን ወደ ሀርቡ ነው ማለት ነው። የተለያየ ነገሮችን ይይዘናል ማለት ነው። እስከ መጨረሻ ተከታተሉት። Share፣ like፣ subscribe ማድረግ አትርሱ ማለት ነው። ሀባይቢ ኢንሻአላህ ከቻናሌ ብዙ ነገር ትጠቀማላችሁ ማለት ነው። አትጎዱም ኢንሻአላህ ማለት እስከ መጨረሻ ካላያችሁ አይገባችሁም ማለት ነው። የሁላችሁም ትዕዛዝ እንደዚሁ እያሳየኋችሁ እንደማወጣላችሁ ነግሬያችኋለሁ ማለት ነው ውዶቼ። ምክንያቱም እንደዚህ ቅርብ የሆነ ምናምን ሂጄ እንደማደርስላችሁ ነግሬያችኋለሁ ማለት ነው። የዛሬ ጉዞዬ ደግሞ ወዴት ነው የሚሆነው? ወደ ሀርቡ ነው የሚሆነው። ገራራም እቃዎች አሏት ማለት ነው። ከፈርኒቸር ጀምራ ሙሉ እቃ ማለት ይቻላል እስከ ትራስ ልብሶች እኔ ጋር የሚሰራ ታውቂያላችሁ፣ ትራስ ልብስ ምናምን ወዘቴ ነገሮች ናቸው። እስከዛ እንዲሁ በቃ ቤቷን የሚያስፈልጋትን ነገሮች አድርጌላታለሁ ብዬ ነው የማስበው ማለት ነው። የመኝታ ክፍል ማለት የመኝታ እንትኖች በሙሉ ማለት ነው። አንዳንድ ልጆች እዚህ ጋር ማለት ነው አንዳንዶቹ እንደዚህ ስፓልት ላይ ነው ምናምን ይላሉ ማለት ነው። ፈርኒቸር ሲሆን ታውቃላችሁ መኪና ሙሉ ነው የሚያዘው ማለት ነው። እንደዚህ እግር መንገድ የሚሄዱት አይዙም። እንደዚህ ደግሞ እስፓልት ላይ ነው ምናምን ይሉና በኋላ እንትን ይላሉ ማለት ነው። ይሄ አሁን እስፓልት ዳር ምናምን ነበረ ያለችኝ ውዴ ማለት ነው። ግን ውስጧ ውስጥ ነበረ ማለት ነው። ከላይ በጣም እንዳውራቅ ይላል። ያው ስሙ ሀርቡ ሆኖ በላይ በኩል እንደዚህ ያስኬዳል ማለት ነው። ወላሂ አንዳንድ ቦታ እንዳ መኪና የማይገባበት ሁሉ አለ ማለት ነው። ግን እሷ ኮንትራት ስለሆነ መኪናው ሙሉ ስለተያዘ በእንደዚህ ሁኔታ ውስጥ ውስጡን እንዳለ ሂዱ ማለት ነው አድርሰንላታል ማለት ነው። እስከ በሯ ድረስ ነው። ማሻአላ ቤቱም ማለት መንገዱም እንደዚህ ትንሽ አስቸጋሪም ቢሆን አልሙሁም ቤቱን ማድረስ ችለናል ማለት ነው። እዛ ድረስ ይሄዳል። እንደዚህ ባጃጅ ምናምን ነገሮች ይሄዳሉ። አሁን እንደዚህ ባጃጅ ይያዝና እንደዚህ እግር መንገድ የሚሄዱት ምናምን ቢሆኑ አይገቡልንም ማለት ነው። እሺ ብሎ አይሄዱም። እንደዚህ ደሴም ተብሎ እንደዛ ቀጥታ ከዚህ ከወጡ መናኸሪያ ነው ማለት ነው። ያው መናኸሪያ ሳይደርስ የሚወርድ ከሆነ ያወርዳሉ እንጂ እዛ መናኸሪያ ነው አይወጡም ማለት ነው። ሀርቡም ከተባለ እንደዛ ነበረ። ይሄ ግን መኪናው ፈርኒቸር እቃ ስላላት ይዟት ነበር ይዤው ነበርና መኪና በእንደዚህ ሁኔታ ውስጥ ውስጡን በሙሉ ሄደ ማለት ነው። ወላሂ ብስታ እንትን ነበረ መንገዱ ማለት ነው። ያው እንደዚህ ቅርብ መሆኑን እያየን በአይን ራሱ ረጅም መንገድ ነበር ይሄድ ነው ማለት ነው። በእንደዚህ ሁኔታ መንገዱን እንትን ብለን ውስጥ ውስጡን ገብተን ቤቷ ደርሰናል ማለት ነው። አሁን ሰፈር ምናምን ደርሰናል። በእንደዚህ ሁኔታ ወንድሟም ነበረ እሱ ላይ የሚየደውል እሱም ረዳን ማለት ነው። ቤቱን መራን እና በእንደዚህ ሁኔታ እንደዚህ ፈርኒቸር ምናምን ሲሆን ደግሞ አንድ ሰው ወይም ሁለት ሰው ምናምን ችለው አወርድም ማለት ነው። እንደዚህ ሰብሰብ ብሎ ጎረቤት ጠርቶ ምናምን ነው የሚጠብቁት ማለት ነው። ቀለል ያሉ ነገሮች መጅሊስ ምናምን ቢሆን ችግር የለም፣ አንድ ሰው ራሱ እንትን ይችላል ማለት ነው። እንደዚህ በዛ ያለ ሲሆን ደግሞ ፈርኒቸር ሲሆን በተለይ ቁም ሳጥኑ ምናምን አንድ ሰው ችሎ አወርድም ማለት ነው። ወላሂ አራት አምስት ምናምን ሆኖ ነው ማለት ነው እንደዚህ በዝቶ። አሁን እንግዲህ ውዷ ቤት ደርሰናል ማለት ነው። ቤቷ ማለት ይሄ ነው። በር ላይ ነው የቆምነው። ማሻላ ቆንጆ ቤት ነው የሰራችው ማለት ነው። አሁን እንግዲህ ያለውን ነገር ተከታተሉት ማለት ነው። ዛሬ ምን ይዘንላት እንደመጣን እስከ ባለሙያ ሁሉንም ነገር የሚያስፈልገውን በሙሉ ይዘን መተናል ማለት ነው። እንዳልኳችሁ እንግዲህ ተከታተሉት ማለት ነው። ገራሚ እቃዎች ነው። እኔ እንግዲህ ፈርኒቸር እቃ እንደምታወቀው እስማኤል ፈርኒቸር ጋር ነው የማሰራው ማለት ነው። ሁላችሁም እንደምታውቁት በጥራት ነው የሚሰራ። እንግዲህ ከነባለሙያ አስከትሎኛል ማለት ነው። እንዲሁ እዚህ ጋር የሚያስፈልጋቸውን በሙሉ ቁሳቁሶችን ማለት ነው። የቡፌ እግሮች ምናምን እንደዚህ TV stand ምናምን ሲሆን እግር ይደረጋል ማለት ነው። በእንደዚህ ማሻላ ልጆቹ ምናምን ጎረቤት ረዱን ማለት ነው። በአንድ በእጅ በእጅ እንትን አሉብን ማለት ነው። ባይሆን ኖሮ ይመሽብን ነበረ። እንደዚህ ደግሞ ወንድሟ ጎረቤት ምናምን ጠርቶ ጠብቆናል ማለት ነው። በእጅ በእጅ እስከ ጩጮኖች እንትኖቹ ልጆቹ ትንንሾቹ ልጆች ሳይቀሩ ማለት ነው። በእጅ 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 እንትን አሉልንና ማሻላ በጊዜ እንትን ማለት ይቻልን ማለት ነው። አሁን እንግዲህ ወደ ቤቱ እንሄድና እያስገቡ ነው በእንደዚህ ሁኔታ እነሱ ማለት ነው። ውስጥ ገብተን ደግሞ ምን ይዘን እንደመጣን እስኪ አብረን እናያለን ማለት ነው። ምንም ነገር አልተውንም ብዬ እናስባለን እንግዲህ፣ ምክንያቱ ቤቱ መጀመሪያ ስንሄድ እንደዚህ ነበረ ማለት ነው። ባዶ ነው። አዲስ ቤት ነው የሰራችው እንዳልኳችሁ እንግዲህ ላስቲክ ራሱ የለውም። እሷ ራሱ እስካሁን ማለት አልጨረሰኝም ገና ኮርኒስ ምናምን ራሱ ይቀራታል። ገና እየተሰራ ነው ያለው ማለት ነው። አላለቀም። ግን እንደዚህ እንትን ከሆነ እንደዚህ ፈርኒቸር እቃዎች በየሰዓቱ ምናምን ስለሚጨምር እንደዚህ እንትን ማለቱ አይከፋም ማለት ነው። Class እንደዚህ ባለሙያው ይዞ የሄደውን ነገሮች በሙሉ ገጣጥመዋል። እንዳልኳቸው እንግዲህ ይሄ TV stand ላይ እግር ይደረጋል፣ ቡፌ ላይ እንደዚህ ማለት ነው። ቁም ሳጥን ብቻ ነው እግር የማያስፈልገው። አልጋና ቁም ሳጥን ችግር የለም። ግን እንደዚህ TV stand ሲሆን፣ እንደዚህ ቡፌ ምናምን ሲሆን እንደዚህ ነገሮች ያደርጉታል ማለት ነው። ከነ ጌጣጌጡ ምናምን በቃ የሚያስፈልገውን ቡፌዋም እንደዚህ ሁኔታ ቅልጥፍ ባለኝ መልኳ ባዘዘች መሰረት አሰርቼላታለሁ። TV stand ዷን በእንደዚህ ሁኔታ በሚያምር መልኩ ማለት ነው። Match ነው ቀለምም የተቀባላት። እንዲሁ ደግሞ አልጋ ሜትር ከ50 ማለት ነው እስከ ሁለት እንትኖቿ በእንደዚህ ሁኔታ ተሰርቶላታል ማለት ነው። ቁም ሳጥኑም በአራት በሶስት ተከፋች በእንደዚህ ሁኔታ ቀለሙም match ነው የተቀባው። TV stand ኡም እንዲሁ አልጋውም ቁም ሳጥኑም በእንደዚህ ሁኔታ በሚያምር መልኩ ነው ማለት ነው። Match ሆኖላታል። አንድ class ነው ያስቀመጥነው፣ ምክንያቱ ገና የታችኛው ኮርኒስ ምናምን ስላላለቀ ብለን አንድ class ነው ያስቀመጥንና በእንደዚህ ሁኔታ ፍራሾች ደግሞ እኔ ጋ የተለያየ ነገሮችን ይዤላት ሄጃለሁ ማለት ነው። የሚነጣጠፈውም አሁን እንግዲህ በእንደዚህ ሁኔታ አስረክበን ለቤተሰብ ማለት ነው እየተመለስን እንገኛለን ማለት ነው። እንግዲህ ውዷ በእንደዚህ ሁኔታ በተባባልን መሰረት በደንብ ልቀርጽ ነበረ መሄዴ ማለት ነው። ምን እጠቅማለሁ? ባለሙያ አይደለሁም እዛ ቦታ ማለት እኔ የሄድኩት እዛ በደንብ ፈራርሽላት ቤቷ ቪዲዮ ልቀርጽ ምናምን በዛው ማለት ነው። ቤቷንም ላይላት ነበር የሄድኩት እጅ ያልሻለሁ ምናምን ባልኳት መሰረት ግን እዛ ሲደርስ ቤቱን ብዙም አላለቀም ነበርና አልሙሁም ትንሽም መሸብኝ ማለት ነው። ዝናብም ነበረ ምናምን እኛ ራሱ ትንሽ መሸብን ማለት ነው። ወደ ቤት ስንመለስ ይሄን ይመስላል የዛሬ ውሎዬ ማለት ነው። በሀርቡ ከተማ እንግዲህ ውዷ አንስቼው ማለት ነው ሳይጫን በፊት እንግዲህ ይሄን ይመስላል። Like፣ share፣ subscribe ማድረግ አትርሱ ማለት ነው። ለጓደኛ ለቤተሰብ ደግሞ like፣ share share ማድረግ አትርሱ ማለት ነው። ጓደኞቻችን ቤተሰብ የሆናችሁ የምታጡት ነገር የለም ኢንሻአላህ ቢኢዝኒላህ ማለት ነው። Like አድርጉ፣ subscribe አድርጉ፣ አበረታቱ ማለት ነው። እንዲሁ ደግሞ እግር መንገዴን ያኔ መሰልጠን የምፈልጉም አለሁላችሁ ማለት ነው። አሁን በቅርብ ኢንሻአላህ የሆነ እንትን ነገር መጀመር ፈልጌያለሁ። እሱንም ደግሞ የምፈልጉ ልጆች እንግዲህ በተከታታይ እንደላችሁ ነው የሚሆነው። እኔ ጋር ካላችሁ ደግሞ በትዕግስት ጠብቁ ማለት ነው። ሁላችሁም ይደርሳል። በየሰዓቱ እንደዚህ እያሳየኋችሁ ማውጣላችሁ ነው የሚሆነው። ዛሬ ይዤ ከመጣሁት ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ለሚስኮ ይሄን ያዝ እንደማድረግ አይሄድም። ላምስ በጣም አትሳቅ።
ቃልቾቹ ሲመጡ እንደዚህ ላስቲክ
ይሄ እኮ ምርጥ ማሸጊያ ነው።
ይሄን ብቻ አስተካክለዋል። እንደዚህ
ኧረ እንኳን ይሄንና ስንት ትልቅ አስቸጋሪ ደግሞ እኮ ይገርምሻል።
ሰላሜን አሳጣኝ እያልኩሽ ውሸት መስሎሽ ነው። በቃ ቆንጆ ልገዛ ለካ መናኸሪያ ሄዳለች።
ኧረ ስለ ጫት አታውሪ እየቀረች።
ሊገላት።
አሁን ምን ቀረው እንግዲህ ላስቲክ ነው።
ለሰው ብዬ አልናደድም። ተማም ራስህን አታልፋ። ተማማ ተው እንጂ ሸበላውን ባለፈው እንደዚህ አድርጎ አስቶ
አንቺ